አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውዶቼ በያላችሁበት የአላህ ራህመት የአላህ እዝነት ጥበቃ ይለያችሁ። አገራችንን አላህ ሰላም ያደርግልን። ቤተሰቦቻችንን አላህ ሰላም ያደርግልን። በእስር ቤት የሚሰቃዩ ቤተሰቦቻችን ወገኖቻችንንም አላህ ፈረጃውን ቅርብ አድርጎ ለሀገራቸው ለቤተሰቦቻቸው ያብቃቸው ላለሁ ኢንሻአላህ። እኛንም አላህ ይጠብቀን፣ ቤተሰቦቻችን ጋር በሰላም ያገናኘን። ወዶች ኢንሻአላህ ዛሬ ስለ እናት የጻፍኳት አጠር ያለች ግጥም አለችኝ። እሷን ለማንበብ ነው ማለት ነው። የግጥሜ ርዕስ እናቴ አትሞቺ ይላል። በሞት ላይ ሞት ፈራጅ ስለጠፋ ዳኛ፣ ወሰደሽ ጨክኖ ላትመጪ ዳግመኛ። ምን አፈር ብትለብሺ ቢፈስም እምባዬ፣ ማመን አቅቶኛል እውነት ሞትሽ ብዬ። እኔ ማለት እኮ በስምሽ ያጌጥኩኝ ባንቺነቴ የደመኩ፣ መኖርሽ ያኖረኝ ባንቺ ሰው የሆንኩኝ፣ ሁሌም ምሳሳልሽ ነበርሽ አንድ ያለሽኝ። አሁን ግን የለሽም ርቀሽ ከጎኔ፣ ሁሉም ጨልሞብኝ ጠፋ ብርሃኔ። ህመም ሐዘን ስቃይ በእንባ የማይወጣ፣ ካልሞትኩ የማይተወኝ ሆኖ የኔ እጣ። ሳቅና ደስታዬ ባንቺ ውስጥ ነበሩ፣ በሞት ስትለይኝ አብረው ተቀበሩ። ወዳጄን አጣሁት በቸገረኝ ጊዜ፣ ዘመዴን አየሁት ሲከበኝ ትካዜ፣ ወገኔ ነው ያልኩት ሲከዳኝ ታዘብኩት። አየሁት ሁሉንም ለካ ሰው የለኝም፣ እማ ካንቺ ሌላ ዘመድ አይገኝም። ልብሽ ያልተከፋ ፊትሽ ያልጠቆረ፣ በችግር በደስታ አብሮኝ የነበረ፣ አንቺ የከሳሽ እኔ መፋፋቴ፣ አንቺ አጎንብሰሽ እኔ መቃናቴ፣ አንቺ ሳትማሪ ተምሬ ማወቄ፣ ልፋትሽ ተረስቶ እኔ መደነቄ፣ እውነት እውቀት ክብሬ ስጦታ ውበቴ፣ ሽልማት ማረጌ መልኬ ደምግባቴ፣ የኔ አይደለም ያንቺ ነው እናቴ። እኔ ልውደቅልሽ አንቺማ አትከፊ፣ ይህን ክፉ ዘመን አብረሽኝ እለፊ። እባክሽ አትሞቺ ኑሪልኝ ዘላለም፣ አመሌን የሚችል ካንቺ ሌላ የለም። እማትሞቺ ልሙትልሽ እኔ፣ ዘመድና ወገን የለኝም ከጎኔ ይላል። ውዶቼ ቤተሰቦቻችሁን በህይወት ያሉላችሁ አላህ እድሜያቸውን ያርዝምላችሁ፣ አላህ እድሜና ጤና ይስጥላችሁ። እንደኔ ደግሞ የተቀጣችሁ አላህ ጀነተል ፈርዶስ ይወፍቃቸው እላለሁኝ። አሰላም አለይኩም ወረህመቱላሂ ወበረካቱ።